ስዩም እጅግ ለማከብረው፣ ለማደንቀውና ለምወደው አንጋፋ ተዋናይ ለአበበ ባልቻ እድሌን አሳልፌ እሰጣለሁ ይላል። እባካችሁ በሞራል ተቀበሉ። አንጋፋው ተዋናይ አበበ ባልቻ የሎሬት ጸጋዬ ገብረመድኅን ስራዎች ያቀርብልናል።
እንደምን አመሻችሁ። ኤፍሬም እንድትገኝ ብሎ ሲጋብዘኝ እኔም ጉዳይ ስላለኝ እመጣለሁ ብየዋለሁ። እና መጥቻለሁ። ጉዳዬ የዛሬ ዓመት ነሐሴ 12 ቀን ጸጋዬ ገብረ መድኅን 85 ዓመት ይሞላዋል። እና ስራውን እናከብራለን፣ እሱን እናከብራለን፣ ህይወቱን እናከብራለን። ፈረንጆቹ እንደሚሉት we'll celebrate his life። ይሄን ለማድረግ ስድስቱን የቲያትር ተማሪ ቤቶች አገናኝተናል። ጎንደር፣ አዲስ አበባ፣ ደሴ፣ መቀሌ፣ ጅማና ወልቂጤን። አምቦ ላይ ደግሞ የጋሽ ጸጋዬ center ይቋቋማል። በዛ የተነሳ በዛን ጊዜ ሁለት ነገር የምናደርግ፣ ሶስት ነገሮች እናደርጋለን። ቲያትሮች እናሳያለን። ቲያትር እንደገና ለማሳየት እንሞክራለን። ቲያትሮቹ በሞላ በእነዚህ ተማሪ ቤቶች ተማሪዎች ይሰሩና ደሴ የተሰራው ጎንደር፣ ጎንደር የተሰራው መቀሌ፣ መቀሌ የተሰራው ወልቂጤ፣ ወልቂጤ የተሰራው ጅማ፣ እንደዚህ እያደረግን ስናሳይ እንቆይና መጨረሻ ላይ ነሐሴ 12 የተወለደበት ቀን ነው። በ2012 አዲስ አበባ ላይ እናሳያለን። የዛን ጊዜ በብሔራዊ ቲያትር፣ በሀገር ፍቅርና በማዘጋጃ ቤት ቲያትር ቤቶች ቲያትሮቹ ይታያሉ። እንደምታውቁት ጋሽ ጸጋዬ በኢትዮጵያ ቲያትር ውስጥ እንግዲህ ምንም ምንም ማለት አልችልም። ምናልባት objective ላልሆን እችላለሁ። እንግዲህ ጠፍጥፎ የሰራኝ እሱም ስለሆነ ላዳላ እችላለሁ። ግን ያም ሆኖ በሁሉም መልኩ የቲያትርን ጥበብ ኢትዮጵያ ውስጥ ከተከሉት ሰዎች አንዱ ነው ማለት እንችላለን። እንዲያውም ብቸኛው ነው እላለሁ። አንዳንድ ጊዜ ግን የማይስማሙ ሰዎች አሉ። ግድ የለም። አሁን ግን ምን እናደርጋለን? ግጥሞቹን ሁለት ሁለት እሳቱ አበባም ይታተማል እንደገና ሌሎች ያልታተሙ ግጥሞቹም ይታተማሉ። እዛ ውስጥ ያነበባችሁት የአዋሽ አባሮሮ የእሱ ሁለት ሶስት version ኖች አሉ። የአዋሽ አንብቤዋለሁኝ፣ 76 ላይ መሰለኝ። አዎ፣ አበቅቴ ውሉን አይስትም አገር የካቲት ደረሰ አዋሽ ደሙ ደፈረሰ ይላል። አሁን ምን እናደርጋለን? 65 ነው የሚያቆመው ጋሽ ጸጋዬ እሳቱ አበባ ላይ። አንድ 67 ላይ የተጻፈ ግጥም አነብላችኋለሁ። 67 ነው ያየሁት ጋሽ ጸጋዬ መጀመሪያ። ሀሁ በ6 ወር 66 ተሰርቶ እናት አለም ጠኑ ታይቶ ከቲያትር ቤት ገብቼ፣ ቲያትር ቤት ምገባው ከዚህ ቀደም ብዙ ጊዜ ስለተናገርኩት አዲስ ነገር አይደለም። በዘመድ ነበር ምገባው። አጎቴ እዛ ይሰራ ነበር። ስለዚህ ያስገባኛል እና ስወጣ በረንዳው ላይ ረጅም ሎጋ ሰውዬ፣ ጸጉሩ ገባ ያለ፣ የቆዳ ጃኬት አድርጎ፣ አንድ እግሩን ይሄ ብሔራዊ ቲያትር ስትወጡ ያለው ደረጃ ላይ እንደዚህ አድርጎ፣ አሁን ስነግራችሁ ይታየኛል መልኩ። እንደዛ ቆሞ ነበር መጀመሪያ ያየሁት። 67 ዘመቻ ከመሄዴ በፊት። ዘመቻ ሄደናል እኛ።
ይሄ ግጥም ሶስት አራት ግጥም ነው ማነብላችሁ። ዘመንና ጊዜውን ነግራችኋለሁ። ይሄ መስከረም 2 ቀን 1967 ነው የጻፈው ይሄን ግጥም። አሁን ቅርብ ጊዜ እቴ ላቀች ባለቤቱን ልጠይቅ ሄጄ እዛ አግኝቼ ነው የሰጠችኝና ይዤ መጣሁት። ደነበረች እንጂ ይላል። ከረጅም ጊዜ እንቅልፍ እንደባነነ አውሬ ደነበረች እንጂ መች ነቃች አገሬ። ልጓሟን በጥሳ ሰንካላ ገመዷን ገደል ዳር ቀንጥሳ ድንገት ተደናብራ ነቃች እንጂ አልነቃች፣ ካንቀላፋችበት አገሬ ተናጋች። አንደበቷም ታስሮ ጠፍቶባት ቁም ነገር እንደ ባነነ አውሬ ታስገመግም ጀመር። የቅኔ ውበቷ አልጥም አለ ቃሏ። ዘንድሮ አንደበቷን አገር ድዳ ሆነች፣ ለአራዊቶች በቀር ለሰው አልገባለች። ዜማ ቅላጼዋ ድምጿ ተሰበረ፣ መንኳኳት በቀር መግባባቷ ቀረ። ከረጅም ጊዜ እንቅልፍ እንደባነነ አውሬ ደነበረች እንጂ መች ነቃች ሀገሬ ይላል 67 ላይ። አሁን ወደፊት እንመጣና 76፣ አዎ 76 ግንቦት ላይ ይህንንም እኔ ነኝ መጀመሪያ ያነበብኩት። እንግዲህ ብዙዎቹ ጓደኞችም በሞት እየተለዩ ስለሆነ አንዳንዶቹም እየዘነጉ ስለሆነ ፉከራም ጉራም ማድረግ ይቻላል ምስክር ስለሌለ። ስለዚህ ይሄ እንዳለ ሆኖ ይሄንን ለምን እንደጻፉ አስታውሳለሁኝ። 76 ላይ I think እንደገና 73 74 ኦቴሎን አሳይተን በኋላ ቴዎድሮስን እየሰራን እያለ ጋሽ አባተን አንድ ቲያትር እንዲያዘጋጅ በመንግስት ይታዘዛል። እሱም ያዘጋጃል። ግን እንደዛም ሆኖ እጅ አልነሳም ይላል ለነበሩት ባለስልጣኖች። ራሱን የቻለ ሰው ነው እሱ። ደግሞ አንድ ቀን ሌላ ቀን እናወራለን ስለሱ። እኔና ነብዩ ካለን ስለማያቆም የአባተ ወሬ ቢቀር ይሻላል። ስለዚህ ያ ነገር ቅር አሰኝቶት ነበረ መድረክ ላይ ያለው ነገር እና በዛ የተነሳ የጻፈው ነው። መትፋት ያስነውራል ነው የሚለው። እፍ አንቺ መብራት ጨልሚ፣ እፍ አንቺ መብራት ክሰሚ፣ ጥፊ ጨልሚ ውደሚ አላሉ ሼክስፒር ቄሱ፣ መቼም አያልቅበት እሱ። መድረክ ላይ ኩስ ከሚተፋ አዎን ሕይወት ራሷ ትጥፋ። ኧረ ከቶውኑ ጥፊ አንቺ ድኩም የዕድሜ ጭላንጭል የምትንከላወሺ ጥላ የሰው አዚም የሰው ዕድል ሕይወት የምንልሽ እክል ጥፊ። ሙያ እንዳነሰው ተዋናይ ተታትረሽ ተፍጨርጭረሽ ተርበትብተሽ በመድረክ ላይ ወዲያው በቅጽበት ለመጥፋት እንደማታዛልቅ ሲሳይ፣ አይ ሕይወት አይ ብካይ ጥፊ አላሉ ሼክስፒር ቄሱ፣ መቼም አያልቅበት እሱ። መድረክ ላይ ኩስ ከሚተፋ አሁን ሕይወት ራሷ ትጥፋ። ከራስ በፊት ኪነት ብለው አርቀው ለሚያስተውሉ፣ ከሆድ ይልቅ በህሊና ተጸዳድተናል ለሚሉ፣ እንኳን በኪነት ሰውነት ኪነ ጥበብ ሊበክሉ፣ እንኳንስ በባህል መድረክ መቅደስ ላይ ነውር ሊጥሉ፣ በሰው አገር እንደሚሉት ሰው ኪነት ነውና አክሊሉ፣ ጥበብ በህሊና ጽዳት ስለሆነ መቅድም ተውሉ፣ በመድረካቸው ላይ ቀርቶ በአውራ ጎዳናው በሙሉ፣ በግድግዳው በወለሉ፣ በየመናፈሻ ጣቢያው በአደባባያቸው ሁሉ መትፋት ያስነውራል የሚል መፈክር ጽፈዋል አሉ። አሁን መትፋት ያስነውራል። ኪነት የህሊና ጽዳት አስቀድሞ ይጠይቃል። ታዲያን በእኛስ መድረክ መቅደስ ለምን አጉል ኩስ ይጣላል? ይሄ በመድረክ ላይ መድረቅ፣ መራቆት፣ እርቃን አፍ መንጠቅ፣ ለእንጀራዬ ብሎ በሰበብ ነፍስ መሸብለቅ፣ ስሜት አልባ ሀፍረተ ቢስ እድፍ ቃል ደርሶ መሰንጠቅ፣ ለሆድ ብሎ ሐቅን ማነቅ፣ በጥበብ ስም አጉል ቅሌት መዋረድ፣ ፋንፋር መደለቅ፣ ህዝብ ፊት በየአዳራሹ ርካሽ ትርኢት ማስገምገሙ፣ በመጠጥ እየታጠኑ ቃል ህሊናን ማጨለሙ፣ መቼም አትሉት የላችሁም ኪነት ነው አላችሁ ስሙ። ተዉ፣ መትፋት ያስነውራል። የኪነትን ስም አታግሙ። ተው አይሆንም። በሹመት ሊቅ መሆን በሽበሽ ቢባልም ህዝብ አይናቅም።
ታሪክ የመዳኘት ፈሩን ምን ቢደግሙት አይስትም። በኪነት ስም ብኩን ትፋት ነገ ማስፈረዱ አይቀርም። እና ያው መጥፋቷ ላይቀር ይቺ ድኩም የዕድሜ ጭላንጭል የምትንከላወስ ጥላ የሰው አዚም የሰው ዕድል ሕይወት የምንላት እክል ትጥፋ እንጂ ጥበብ አይረክስም። ኪነት በኪነት ሰውነት በትፋት አትበከልም። አሁን ጥፊ ውደሚ ቢሻሽ እርገፊ፣ በኪነት ስም የኪነትን ክብር ቃል ከምትገፊ፣ ከያኒን መድረክ መቅደስ ላይ ኩስ ልሳን ከምታስተፊ፣ ሕይወት አንቺ ራስሽ ጥፊ። እፍ አንቺ መብራት ጨልሚ፣ እፍ አንቺ መብራት ክሰሚ፣ ጥፊ ጨልሚ ውደሚ እንጂ በኪነት ሰውነት ሰበብ መድረክ ላይ ለምን ያድፋል? አላዋቂ ሳሚ ድሮም አጉል ንፍጥ ይለቀልቃል። ቃል ኪዳን አለብን ዛሬም ለኪነት ቆመናል። የሰፊው ሕዝብ ነጸብራቅ ጥበብ ለምን ይቆሽሻል? ቀሲስ ሼክስፒር እንዳለው ተፍጨርጭሮ ሞት ይሻላል። ለዘብታ ነፍስ ያሳድፋል። ነገ ትውልድ ይፈርደናል። ቀን አመቸኝ በሚል ከቶም መትፋት ያስነውራል ይላል። ይሄ የሚቀጥለውን የማነብላችሁ አንዳንድ ጊዜ በነገራችን ላይ ጋሽ ጸጋዬ ብዙ ሮሮ የለውም፣ በሮሮም አይጽፍም። በጣም ለሚወደው ለገብረ ክርስቶስ መጥኔ ይሄ ግድግዳ ብሎ ጽፎለታል። ለአበበ ቢቂላ አበበ እንጂ መቼ ሞተ ይላል። ገብረ ክርስቶስን ነደደ እንጂ መቼ ሞተ ይለዋል። እስክንድር ቦጎሲያን ብቻውን ባዶ ቤት ሞቶ ተገኘ ያሉት ቀን እስክንድር እንዴት አደርክ የሚል ግጥም ጽፏል። በተረፈ ለወጋየሁ ጽፎለታል፣ ትዝ ይለኛል። በተረፈ ግን አንዳንድ ጊዜ ይቆጣል። ሲቆጣ ደግሞ ይቆጣል እና ልክም የለውም። እና ይሄንን 85 ላይ ነው ትዝ ይለኛል። ብሔራዊ ቲያትር ነበር። አይ አንዳንዶቻችሁ ሰምታችሁት ይሆናል። ተቆጥቶ ነበር። በጣም ብዙ ነገር አልተስማማውም እና ተቆጣ። ፉዞ ነው የሚለው። ፉዞ ክህደታችን በእኛው ብሶ ደሞ ወደ እግዚአብሔር ለቅሶ። ፉዞ ኢትዮጵያዊ ስማችንን ከድተን እንዳንኮላ ማንጠልጠያ ካንገታችን ላይ በጥሰን ጥለን በፉክክር ተሽቀዳድመን አንድነታችንን ረግጠን ሁላችንም በፊናችን በጎሳችን ስም ሸልለን ላያችን ላይ መዓት ጠርተን እግዚአብሔርን አስቆጥተን ደግሞ እናማርረዋለን መቅሰፍት ጣለብን ብለን። እግዚአብሔርን ስንጋፋ እንደኋላ ቀሩ ሱሜር ዘሩ ከምድር እንደጠፋ የእናት ኢትዮጵያን ስም ንቀን ክደን ጎሰኝነትን አክርረን ምንትስ ነኝ ቅብጥስ ነኝ ማን አባቱ ነው የሚበልጠኝ ብለን ታሪካዊነትን ፍቀን ሁሉ ዘራፍ አባጉራ እንደ ጋንግስተር ፉከራ ክህደታችን በእኛው ብሶ ደግሞ ወደ እግዚአብሔር ለቅሶ ፉዞ። አንድ ነበር፣ እሱ ይቅርባችሁ፣ ብዙም እኔ ስለማልስማማ ሌላ ጊዜ አነብላችኋለሁ። ዲሞክራሲ ጌሾ የሚላሉ እሱን እንተወው። 84 ላይ የጻፈው ግጥም አለ። አንዳንድ ጊዜ ትንቢትም ይመስለኛል እኔ ይሄ ሰውዬ የሚያደርገው ነገር። ምክንያቱም የተሰደዱ ጓደኞቼ ተመልሰው አዲስ አበባ አግኝቻቸው አብረን በልተን ጠጥተን ቁጭ ብለን ጓደኞቻችንን እያስታወስን የምንላቀሰውም ተላቅስ መቼም እንግዲህ እድሜ እየገፋ ሲሄድ የስኳሩ ምኑም ስላለ ቶሎ ቶሎ ነው ሆድ የሚባባው። እና እሱም እሱም አለ እና እንደዛም እንደዛም ሆኖ በጣም ግን የገረመኝ ለእኔ የጻፈው ነው የሚመስለኝ፣ ለእኔ የጻፈው ነው የሚመስለኝ ሲሉ ዓለም ፀሐይ ነቼ ይህንን ለእኔ ነው የጻፈው ያለችው። አንብብላችሁ። የሄደ ሰው ይመለሳል ነው የሚለው። 84 ነው የጻፈው። ሰው አገር ትቶ ሲሰደድ በህልም ዓለም ወስኖ ነው የመጨረሻው መንገድ። አንዳንዱ ማለዳ ሄዶ በማግስቱ ይመለሳል። አንዳንዱ በመለስ ቀለስ ሲጓዝ እድሜውን ይፈጃል። አንዳንዱ እንደ እስራኤል ነገድ 2000 ዓመት ይቆያል። ይሁንና ምን ቢያረፍድም ዘላለሙን ቢያዘግምም ማንም እንደወጣ አይቀርም። በእግሩም ባይሆን በመንፈሱ ወይንም በልጅ ልጆቹ ባይሆኑለት እሱ ራሱ ወደ አገር ቤቱ በነፍሱ አይቀርም የኋላ ኋላ የሄደ ሰው መመለሱ። ጥቅምት 84። ብዙ ሰው አንዳንድ ጊዜ ከንቲባ ግጥም ቤት አይጠፉም፣ እንደዚህ ይመጣሉ ምናምን ይባላል። ወዶ ነው፣ የጸጋዬ ዘመድ አይደል።